ሰላም ሰላም፣ እንዴት ናችሁ? ውድ የሚክስር ቲዩብ ተከታታዮች ሰላም ናችሁ ወይ? አለን አለን፣ አልሐምዱሊላህ። ዛሬም አንድ ወሳኝ የሆነ መረጃ አካፍላችኋለሁ። ያው ይህ ቻናል አዳዲስ ነገር ሲኖር ያው የሚጠቅመንን ነገር የምናካፍልበት ቻናል ነው። Subscribe አድርጉ፣ share አድርጉ፣ like አድርጉ፣ comment አድርጉልን፣ አበረታቱ ነው። የሚጠቅም ነገር ብቻ ሲኖር እየመጣው ሀሳቤን አቀርባለሁ። ዛሬ የመጣሁበት ሀሳብ እንግዲህ ሰሞኑ ዶላር በጣም ወርዶ ነበር እንደምናውቀው በዚህ ሳምንት ውስጥ። ስለዚህ አሁን መልሶ ወጥቷል እየተባለ ነው። ስለዚህ መረጃውን እንደሚከተለው አካፍላችኋለሁ። ፓውንድ 115 ብር ደርሷል። የአንድ ዶላር የጥቁር ገበያ ምንዛሬ በባንክ ከሚመነዘረው ዋጋ ከእጥፍ በላይ ጨምሮ 105 ብር እየተሸጠ መሆኑን አዲስ ማለዳ በግብይቱ ባደረገችው ክትትል ተመልክታለች። አሁን ላይ ዶላርና ፓውንድ በባንክ ከሚመነዘሩበት ዋጋ እጥፍ በሆነ ዋጋ በጥቁር ገበያ እየተመነዘሩ ነው ትላለች አዲስ ማለዳ። ይህ ዘገባ እስከ ተጠናከረበት ሰዓት ድረስ አንድ ዶላር ከባንክ 52 ብር 63 ሳንቲም የሚመነዘር ሲሆን ከጥቁር ገበያ ጋር ያለው ልዩነት 52 ብር ከ37 ሳንቲም ነው። የአንድ ፓውንድ የባንክ ምንዛሬ 57 ብር ከ13 ሳንቲም ሲሆን በጥቁር ገበያ ከሚሸጥበት ዋጋ ጋር ያለው ልዩነት 57 ብር ከ87 ሳንቲም ነው። እስከ መስከረም 26 2015 ድረስ አዲስ ማለዳ በአዲስ አበባ ከተማ የጥቁር ገበያ ከሚከናወንበት ብሔራዊ ባንክ ተገኝታ በገበያው ላይ ተሳትፎ ያላቸው ሰዎች እንደ መንዛሪ ሆና በመቅረብ ባደረገችው ማጣራት የጥቁር ገበያ ምንዛሬ ዋጋ ምንዛሬው በሚያቀርበው ዶላር ብዛት የሚወሰን ነው። በዚህም የአንድ ዶላር የጥቁር ገበያ መሸጫ ከ98 እስከ 105 ብር ሲሆን አንድ ዶላር መንዛሪ ከ100 ዶላር እስከ 500 ዶላር ካቀረበ ከ98 እስከ 100 ብር ይመነዘርለታል። የጥቁር ገበያ ዋጋው እንደየዶላሩ ብዛት የሚወሰን ሲሆን የዶላሩ ብዛት ከ500 እስከ 1000 ከሆነ የአንድ ዶላር ምንዛሬ ዋጋ እስከ 103 ብር ይታሰባል። ከ1000 ዶላር በላይ ላቀረበ ባለ ዶላር የጥቁር ገበያ ነጋዴዎቹ ያለ ማቅማማት በአንድ ዶላር 105 ብር አስልተው እንደሚከፍሉ አዲስ ማለዳ በቦታው ተገኝታ ባደረገችው ክትትል ዘግባለች። የጥቁር ገበያ ምንዛሬ ዋጋው ዶላር አቅራቢው እንደሚያቀርበው ብዛት ዋጋ ከፍና ዝቅ የሚል ቢሆንም ግብይቱ በተዋረድ የሚሰራ መሆኑን ተከትሎ በጥቁር ገበያ ላይ የተሰማሩ ነጋዴዎች ዋናዎቹ የሚሏቸው አካላት አሉ። በዚህም በቀጥታ ዋናዎቹ ከሚሏቸው አካላት ጋር ግንኙነት ያላቸው ወይም የገዙት ዶላር ለዋናዎቹ የሚያቀርቡት ገዢዎች ዋጋ ከፍ አድርገው ይገዛሉ። ይህ የሆነበት ምክንያት የጥቁር ገበያ ዶላር ግብይት ሰንሰለቱ በአንድ ገዢ በቀጥታ ወደ ዋናዎቹ ሲደርስና ብዙ ቅብብሎሽ ሲኖርበት በስራው ላይ በተሰማሩ አካላት ትርፍ ላይ ልዩነት ስላለው መሆኑን የአዲስ ማለዳ ሰምታለች። በጥቁር ገበያ የዶላር ዋጋ በሚጨምርበት ፍጥነት አብዛኛውን ጊዜ የተጋነነ ጭማሪ የሚታይበት የፓውንድ ጥቁር ገበያ ዋጋ በባንክ ከሚመነዘርበት ዋጋ ከእጥፍ በላይ አድጎ አንድ የእንግሊዝ ፓውንድ 115 ብር እየተሸጠ ነው። ፓውንድ በጥቁር ገበያ ላይ ያለው ምንዛሬ ዋጋ መጠን የሚወስነው እንደ ዶላር እንደ ብዛቱ ቢሆንም በብዛት አንድ ፓውንድ 115 ብር የሚመነዘረው እስከ 2000 ፓውንድ በአንድ ጊዜ ሲቀርብ ነው የሚል መረጃ እንግዲህ ወጥቷል።
መጨመሩ አስፈላጊ አይደለም። እንግዲህ በእኔ አስተሳሰብ ሀገራችን እንግዲህ ወደ ኋላ እያስቀራት ያለው ይሄ ውስን የሆነ የግብይት ስርዓት የለንም። እሱ ነው ዋጋ እያስከፈለን ያለው እና መንግስት በጣም በዚህ ጉዳይ ላይ መስራት አለበት። ሁሌም እንደምለው ፍላጎት ማቅረብ አለበት። ያው መንግስት ነው ዋናው ይሄንን ሚና የሚጫወተው መንግስት ነው። እንግዲህ ለመንግስት ሁሌም ጥሪ እናቀርባለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።